ሰላም ጤና ይስጥልን። ዛሬ በዚህ ሰዓት የተለያዩ ወሳኝ መረጃዎችን ይዘንላችሁ ቀርበናል። አዲሱ የንብረት ማስመለስ አዋጅን በተመለከተ ወሳኝ መረጃዎች ተነገሩ፣ መግለጫም ተሰጠ። እያንዳንዱን በዝርዝር ትሰሙታላችሁ። በሌላ ዜና ደግሞ የኢትዮጵያ ኤሌክትሪክ ኃይል አዲስ መልካም ዜናን ለነዋሪዎች አጋርቷል። ሁሉንም እንነግራችኋለን። በመቀጠል በአዲስ አበባ ውስጥ በርካታ ቤቶች ለዝቅተኛ ነዋሪዎች እየተገነቡ ነው ተባለ። እነዚህ ቤቶችም በኪራይ የሚተላለፉ የቤት ችግርን ይቀርፋሉ ተብሏል። እንነግራችኋለን። ሌላው ደግሞ በአማራ ክልል የደሞዝ ጭማሪ የውሃ ሽታ ሆነ ተባለ። እያንዳንዱን በዝርዝር እንደሚከተለው አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ።
እጅግ ውብና ለመኖሪያ ተፈላጊ በሆነችው አዲስ አበባ ውስጥ የቤት ባለቤት የሚሆንበትን አማራጭ ፓልም ሪል ስቴት ይዞላችሁ ቀርቧል። ከዚህ በፊት ብስራተ ገብርኤል ጋር ግንባታችንን አጠናቀን ማስረከባችን ይታወቃል። አሁን ደግሞ ከቦሌ ኤርፖርት 3 ደቂቃ ርቀት ላይ ገርጂ ቶቶት አጠገብ 60% የባንክ ብድር አመቻችተን 85% ግንባታችንን አጠናቀን ዲያስፖራ ፓኬጅ 70% የባንክ ብድር አመቻችተን የቤት ባለቤት የሚሆኑበትን እድል ይዘንልዎት መጥተናል። በ floor አራት ቤት ብቻ። በተጨማሪም የተለያዩ አገልግሎት የሚሆኑ ሱቆች፣ ቢሮዎች፣ gym ና spa እንዲሁም ለተለያዩ ዝግጅት የሚሆን terrace ከበቂ የመኪና ማቆሚያ ጋር አቅርበንልዎታል።
ወደ ዝርዝር መረጃዎቹ አመራን። በሀገሪቱ የንብረት ማስመለስ ረቂቅ አዋጅ ከጸደቀ በኋላ በርካቶች ስጋት ላይ መውደቃቸው የሚታወስ ነው። በአዲሱ የንብረት ማስመለስ አዋጅ አንድ ሰው ያለውን ንብረትና የነበረው ገቢ ካልተመጣጠነ ወደ ፍርድ ቤት ከማምራቱ በፊትም በቅድመ ክስ ስርዓት እንደሚጠየቅ ፍትህ ሚኒስቴር አስታውቋል። የንብረት ማስመለስ አዋጁን በተመለከተ ደግሞ የአዋጁን ዓላማ፣ መሰረታዊ ይዘቶች እንዲሁም ቀጣይ አተገባበር በተመለከተም የተፈጠሩ ብዥታዎችን ለማስተካከል በሚል ፍትህ ሚኒስቴር በዛሬው ዕለት መግለጫ ሰጥቷል። በመግለጫውም በኢትዮጵያ ይህ ሕግ ከመውጣቱ በፊት በወንጀል የተገኘ ሀብት ማስመለስን በተመለከተም ራሱን የቻለ ወጥ የሆነ የሕግ ማዕቀፍ ያልነበረ በመሆኑ በሕግ ማስከበር ሂደት ክፍተት ፈጥሮ ቆይቷል ብለዋል። ይሁን እንጂ በዛሬው ዕለትም የፍትህ ሚኒስቴር መግለጫ አውጥቷል። ታዲያ የጸደቀው የንብረት ማስመለስ አዋጅ ተፈጻሚ ሲሆን ምክንያታዊ ያልሆኑ ክሶችም እንዳይመጡ ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳም እድል የሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ የሚሆን ነው ተብሏል። ይህን የጸደቀውን ሕግም አዋጁን እንዲያስፈጽም ኃላፊነት የተሰጠው የፍትህ ሚኒስቴር ጥር 1 ቀን የጸደቀውን የንብረት ማስመለስ አዋጅ በተመለከተ ዛሬ ለጋዜጠኞች ማብራሪያም ሰጥቷል። አዋጁ በህገወጥ መንገድ በወንጀል የተገኘ ንብረትን በአግባቡ በማስመለስና የሀገርና የሕዝብን ሀብት ከወንጀል ለመጠበቅ የሚሰራበት ነውም ተብሏል። ማብራሪያውን የሰጡት የፍትህ ሚኒስትር ሀና አርአያ ስላሴ የንብረት ማስመለስ አዋጁን እንዲያስፈጽም ኃላፊነቱ የተሰጠው ለፍትህ ሚኒስቴር ቢሆንም በዘፈቀደ የሚተገበር ሳይሆን በፍርድ ቤት ውሳኔ ላይ ብቻ ተመርኩዞ የሚፈጸምም ነው ብለዋል። ነገር ግን የማይመለስ ጉዳት ማለትም ንብረትነቱ ከሀገር ሊሸሽና ሌሎች ተመሳሳይ ጉዳት ደርሶ ከሆነ ጊዜያዊ እግድ በራሱ በፍትህ ሚኒስቴር ያለ ፍርድ ቤት ትዕዛዝ እንደሚሰጥ ሚኒስትሯም ተናግረዋል። አንድ ግለሰብ በቅን ልቦና ባለማወቅ ንብረቱ ሕገወጥ መሆኑን ሳያውቅ የገዛ ቢሆን ንብረቱ እንዳይወረስ ተገቢውን ጥበቃ የሚሰጥም ነው ተብሏል። በአዋጁ ላይም በተደነገገው መሰረት ሕገወጥ ንብረት በማፍራት የተጠረጠረው ሰው ያልደረሰኝ በሰውም ሆነ ሌሎች ያስረዱልኛል ባላቸው ማስረጃዎች ጥፋተኛ አለመሆኑን ማስረዳት የሚያስችል መመሪያ እንዳለውም ሚኒስትሯ ጠቅሰዋል። በተጨማሪም አዋጁን ለማስፈጸም ከተለያዩ ሀገራት ጋር በትብብር የሚሰራበት መሆኑን የጠቀሱት ሚኒስትሯ ንብረቱ ኢትዮጵያ ቢሆንም በውጭ ሀገራት በህገወጥ መንገድ የተገኘ መሆኑን ከተረጋገጠ ለማስመለስ የሚሰራበትም ነው ተብሏል። ሌላው ደግሞ በጥፋተኝነት ላይ ያልተመሰረተም የንብረት ማስመለስ አዋጅ ያካትታል የተባለም ሲሆን ይህም ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆን ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶም ግለሰቡ በሌለበት እንዲወረስ ይደረጋልም ተብሏል። በአጠቃላይ የንብረት ማስመለስ አዋጁ ዋና ዓላማ በህገወጥ መንገድ የሚንቀሳቀሱ የኢኮኖሚ ወንጀል በመፈጸም በንብረት በመሸፈን ጉዳት ያደረሱበትን በመከላከል ሕጋዊና ደክመው ንብረትን ያፈሩት ዜጎች ለመጠበቅ እንደሆነ የፍትህ ሚኒስትሩም አክለው ተናግረዋል። በሌላ ዜና ደግሞ በሀገሪቱ ውስጥ ያለውን የቤት ችግር ለመቅረፍ በአጭር ጊዜ ውስጥ በርካታ ቤቶች እንደሚገነቡ ተነግሯል። የዶርሚተሪ አይነት ቤቶችን በብዛት ለመገንባት እቅድ ተይዟል ያለው መንግስት ከኮንዶሚኒየም ያነሱ ቤቶችን ዝቅተኛ ገቢ ላላቸው የማህበረሰብ ክፍሎችም ለማቅረብ እየተሰራ በዝግጅት ላይ መሆኑን የገለጸው የቤቶች ልማት ኮርፖሬሽን መሪ ስራ አስፈጻሚ አቶ ጸጋይም የቤት ችግርን ለመፍታት የተለያዩ ስራዎችን መሰራታቸው የገለጹም ሲሆን በተለይም በከተሞች ያለውን የቤት እጥረት ለመቅረፍ ከኮንዶሚኒየም ያነሱ ቤቶችን ለመስራት መታቀዱን አንስተዋል። ከዚህ ቀደምም በሕዝብ ተወካዮች ምክር ቤት በተነሳው ኮንዶሚኒየም ዝቅተኛው የቤት ደረጃ መሆን የለበትም የሚለውን ሀሳብ በመያዝ ከኮንዶሚኒየም ያነሱ እንደ ዶርሚተሪ አይነት ቤቶችን በብዛት ለመገንባት ጥናቶች መካሄዳቸውን አንስተዋል። የቤቶች ልማት ኮርፖሬሽን በ6 ወር ውስጥ 20754 ቤቶችን በመንግስት ቀጥተኛና ቀጥተኛ ባልሆነ መንገድ መገንባታቸውን በመግለጽ በቤት ዘርፍ እየተሰሩ ያሉ ስራዎች ጥሩ መሆናቸውንም አመላካች ነው ብለዋል። አቶ ጸጋዬ ከኮንዶሚኒየም ያነሱ ቤቶችን ዝቅተኛ ገቢ ላላቸውና ለመንግስት ሰራተኞች በቀላሉ በኪራይ የሚያገኙበትን መንገድ ነው በጥራት ተቀርጾ እየተሰራ ያለው ብለዋል። በሀገሪቱ 35% የሚሆኑት ቤቶች የሚገነቡት በመኖሪያ ህብረት ስራ ማህበራት ነው የሚሉት መሪው፣ በክልሎች ደግሞ ይህ ስራ በስፋት እየተሰራበት መሆኑንም አንስተዋል። ኮርፖሬሽኑ ቤቶች እንደ ልብ ለመገንባት የመሬትና የፋይናንስ አቅርቦት ችግር አንዱና ዋነኛ መሆኑንም ገልጸዋል። በዚህም እንደ መፍትሄ የቀረበው በቅርቡ በሚወጣው የሊዝ አዋጅ ላይ ከሚቀርበው መሬት በአስገዳጅ ሁኔታ 30 በመቶውን ለቤት ልማት እንዲውል ማድረግ መሆኑንም አቶ ጸጋይም አስረድተዋል። ሌላው ደግሞ በአማራ ክልል ምንም አይነት የደሞዝ ጭማሪ አለመደረጉ እየተሰማ ነው። የአማራ ክልል ገቢዎች ቢሮ ሰራተኞች ጊዜውን ያመዛዘነ የደሞዝ ጭማሪ አልተደረገልንም፣ ኑሮንም ለመምራት ተቸግረናል ብለዋል። ሰራተኞቹ የደሞዝ ጭማሪ ቢጠይቁም አጥጋቢ ምላሽ እንዳላገኙ ነው ያመላከቱት። ቢሮው በበኩሉ ደግሞ የደሞዝ ማስተካከያ ተደርጎም ክፍያው በቅርቡ ይፈጸማልም ብሏል። ከጎጃም፣ ከጎንደር፣ ከወሎና ከሌሎች የተለያዩ የአማራ ክልል ገቢዎች ጽሕፈት ቤት አስተያየታቸውን የሰጡ ሰራተኞችን እንደሚሉት በሀገር አቀፍ ደረጃም የመንግስት ሰራተኞች የደሞዝ ጭማሪ ቢደረግለትም በአማራ ክልል ገቢዎች ቢሮ ግን ምንም አይነት የደሞዝ ጭማሪም ሆነ ማስተካከያ ባለመደረጉም ለከፍተኛ የኑሮ ችግር ተዳርገናል ብለዋል። የአማራ ክልል ገቢዎች ቢሮ ኃላፊ አቶ ክብረት መሐመድ በጉዳዩ ተጠይቀው በሰጡት ምላሽ የሰራተኛውን የደሞዝ ይሻሻልን ጥያቄ ለመመለስ ስራዎች እየተሰሩ ነው፣ ክፍያውም በቅርቡ ይፈጸማል መባሉን ሰምተናል። መረጃውን ያገኘነው ከአለምነህ መኮንን ነው።